ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 14 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በተጋድሎ ለተሰዋው ለፋኖ ደሳለው ስጦታ ወርቁ የፊት አውራሪነት ማዕረግ ተሰጥቷል። በተለያዩ የጎጃም አካባቢዎች እየተካሄደ ያለው ውጊያ ተጠናክሮ እንደቀጠለ ነው። ፋኖ ኮማንዶችን ማሰልጠኑን እንደቀጠለ ነው። እነሽመልስም እገታውን ቀጥለዋል። ፕሬዚዳንት ማክሮን በደህንነት ስጋት የጉብኝት ጊዜያቸውን አሳጥረው ከኢትዮጵያ መውጣታቸው ተሰምቷል። ፕሬዚዳንቱ የላሊበላ ጉዞና የፋኖ ጉዳይ እያነጋገረ ነው። ትሰሙታላችሁ። ለፕሬዝዳንትነት የተወዳደሩት አቶ ዱቤ ጁሎ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል ሲሉ ጠይቀዋል። ዝርዝር አለን። ዘለንስኪ የዩክሬን የኔቶ አባልነት የሚሳካ ነው ሲሉ ገልጸዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተጋድሎው ለተሰዋው ለፋኖ ደሳለው ስጦት ወርቁ የፊት አውራሪነት ማዕረግ ተሰጠ። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ጦር ቀጠናዊ ትስስር መምሪያ ኃላፊና የታቦር ተራራ ብርጌድ ዋና አዛዥ ፋኖ ደሳለው ስጦት ወርቁ ታህሳስ 9 2017 ዓ.ም ጀብዱ ፈጽሞ መሰዋቱ ታውቋል። የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር የሰው ሀብት መምሪያ ኃላፊና የታቦር ተራራ ብርጌድ የሰው ሀብት ዘርፍ ኃላፊ ፋኖ አረቡ ታደሰም በዚህ ዕለት ከፋኖ ደሳለው ስጦት ጎን ተሰልፎ አስገራሚ ተጋድሎ ፈጽሞ ፋኖ ደሳለው በጠላት ጥይት ሲቆስል ለመውጣት ሲሞክር በተተኮሰ ጥይት ተመተው ሁለቱም ሰማዕትነትን ተቀብለዋል። በተድባበ ማርያም ቀጠና ተሮ ሜዳና አንበሳ ማደሪያ ላይ የአገዛዙን አንገት ቆልምመውት ዲሽቃ ለመማረክና የብልጽግና ሰራዊት መቶ አለቃን በእጅ ለመያዝ የጨበጣ ውጊያ ላይ በነበሩበት ቅጽበት በጀግንነት የተሰዉት እነዚህ ሁለት ጀግኖች የፈጸሙት የጦር ሜዳ ጀብዱ በልዩ ሁኔታ ለትውልድ እንዲተላለፍ ለማድረግ የአማራ ሳይንት መቅደላ ክፍለ ጦር የክብር ማዕረግ ሰጥቷል። በዚህም መሰረት ከትናንት ታህሳስ 12 2012 ዓ.ም ጀምሮ ፋኖ ደሳለው ስጦት ወርቁ ፊታውራሪ ደሳለው ስጦት ወርቁ ተብሎ በታሪክ እንዲወሳ በሚል ውሳኔ አስተላልፏል። ከፊት ለፊት ከአገዛዙ ጦር ጋር በመጋፈጥ ግንቦት 23 2016 ዓ.ም ከላላ ከተማ ውስጥ ከአድማ ብተና ብሬን የማረከው ይህ ተአምረኛው ጀግና በአማራ ሳይንት ግንባር ሁለት ጊዜ ታቦር ተራራ ብርጌድ ከጠላት ብሬን ሲማርክም እንደ ሁልጊዜው ከፊት ተሰልፎ ጀብዱ ፈጽመዋል። ፊታውራሪ ደሳለው ስጦት ከሰራዊቱ ፊት የመገኘትና የመሰለፍ ባህሪ ስላለው ይህ ባህሪውም ገላጭ ሆኖ ስላገኘ ነው የፊት አውራሪነት የክብር ማዕረግ ልንሰጠው ችለናል ሲል ክፍለ ጦሩ ገልጿል። በተጨማሪም ክፍለ ጦሩ ለፋኖ አረቡ ታደሰ የግራዝማችነት ማዕረግ መስጠቱን አሳውቋል። ከፊት አውራሪ ደሳለው ጎን ሆኖ ተአምር በሚባል መልኩ ጠላትን ከተድባባ ማርያም ቀጠና በማባረሩ ሂደት የጎላ አስተዋጽኦ የነበረው ይህ ጀግና ግራዝማች አረቡ ታደሰ ተብሎ እንዲጠራና የሚዲያ ባለሙያዎችና የታሪክ ጸሐፊዎችም ይህንን ከግምት እንዲያስገቡ አስታውሰዋል። በተለያዩ የጎጃም አካባቢዎች እየተካሄደ ያለው ውጊያ ተጠናክሮ እንደቀጠለ ነው። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድ አባላት ከሊበን ወደ ይስማላ ለመጓዝ ከተንቀሳቀሰው ገዳይ ቡድን 28ቱን ሙት ሲያደርጉ በርካታውን ቁስለኛ ማድረጋቸው ተገልጿል። ይህ ዘመቻ ትናንት ታህሳስ 13 2017 ከጠዋቱ 2 ሰዓት ጀምሮ ሲካሄድ መዋሉ ተገልጿል። በዚህም ከሊበን ተነስቶ ወደ ይስማላ እጓዛለሁ ካለው የባንዳ ቡድን ከ28 በላይ የሚሆነው ሲደመሰስ በርካታው ደግሞ ቁስለኛ መሆኑን አስታውቀዋል። አንድ ዲሽቃውን ከጥቅም ውጭ አድርገው ሲያቃጥሉ 14 የሰው በላውን ኃይል ደግሞ ምርኮኛ ማድረጋቸውንም ገልጸው የብርጌዱ አባላት አሳውቀዋል። እስከ ምሽት በቀጠለው ውጊያም የሰው በላው ቡድን ከደረሰበት ሽንፈት አኳያ የአስከሬኑም ይሁን የቁስለኛው ቁጥር ከዛም በላይ ሊጨምር እንደሚችል አስታውቀዋል። በተመሳሳይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጣናው መብረቅ ብርጌድ ቀንባባ ሻለቃ በቅንባባ ከተማ ላይ ሰፍሮ የሚገኘውን የአብይ አህመድና አረጋ ከበደ ዘራፊ ኃይልን ሙትና ቆስለኛ አድርጎታል። የብልጽግና አገዛዝ ቅንባባ አንደኛና ሁለተኛ ደረጃ ትምህርት ቤቶችን ካምፕ በማድረግ ንጹሐንን ሲረሽን፣ ሀብት ንብረት ሲዘርፍ፣ የተረፈውን ሲያወድም ከርመዋል። ነገር ግን ከትናንት በስቲያ ምሽት 4 ሰዓት ወደ ካምፕ በመግባት ነበልባሎቹ የቅንባባ ሻለቃ ዘራፊውን ኃይል ብርክ ብርክ ሲያስብሉት ውለዋል። በውጊያውም ከ19 በላይ የአገዛዙ ኃይል ሲደመሰስ ለጊዜው ቁጥራቸው በውል ያልታወቀ ቁስለኛ ሆነዋል። እንዲሁም አገዛዙ ከየአካባቢው በማስገደድ ሲያሰለጥናቸው የነበሩና ትናንት አስመርቆ ፕሮፓጋንዳ ሊሰራባቸው የነበሩ ሚሊሻ ተበትነው ለሻለቃዋ እጃቸውን ሰጥተዋል። በሰከላ ደግሞ የአገዛዙ መከላከያ ሰራዊት እየተናደ ነው። በዚህም ትናንት ታህሳስ 13 2017 እርስ በርሱ በመግጠም ሶስቱ ተገድለው 10ሩ ፋኖን ተቀላቅለዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር የስናን አባጅሜ ብርጌድ ለተከታታይ 5 ወራት ያሰለጠናቸውን የፋኖ ኮማንዶ አባላት በድምቀት አስመርቋል። የአማራ ፋኖ በጎጃም የሰው ኃይል ኃላፊ መቶ አለቃ እሱ ባለው ዋለ፣ የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር ዋና ጦር አዛዥ 50 አለቃ ታደሰ ልንገርህና የክፍለ ጦሩ ከፍተኛ አመራሮች በምረቃ ስነ ስርዓቱ ላይ ተገኝተዋል። በሌላ በኩል ትናንት ታህሳስ 13 2017 ዓ.ም ረፋድ 3 ሰዓት አካባቢ መነሻውን አዲስ አበባ በማድረግ ወደ ደብረ ማርቆስ መንገደኞችን ጭኖ ሲጓዝ የነበረን የእኛ ባስ ገብረ ጉራቻ ከተማ አቅራቢያ የኦነግ ሸኔ ታጣቂዎች አስቁመው ተሳፋሪዎችን ይዘው መሰወራቸው ተሰምተዋል። ከተሳፋሪዎች መካከል ሶስት ሴቶች ወዲያውኑ ከእገታው ያመለጡ ሲሆን ለማምለጥ የሞከረ አንድ ወጣት ተገድሏል ተብሏል። ከዚህ በተጨማሪ እገታው ሲፈጸም በነበረ መደናገጥ በተፈጠረ ግጭት ሶስት የጭነት መኪናዎች ላይ ጉዳት የደረሰ ሲሆን ቀሪዎቹ ተሳፋሪዎች ታግተው የተወሰዱ መሆናቸውን ከእገታው ያመለጡ ተሳፋሪዎች ምስክርነታቸውን ሰጥተዋል። የታጋቾቹ ቁጥራቸው በውል ባይታወቅም 45 አካባቢ ሳይሆን እንዳልቀረ ተገልጿል። ሌላ አንድ የተሳቢ ሹፌርም አብሮ ተወስዷል ብለዋል። ይህም እነ ሽመልስ አብዲሳ በጫካ በትነው ያልሰበሰቧቸው ተጠባባቂ አጋችና ዘራፊ ቡድኖች መኖራቸውን የሚያመላክት ነው። ፕሬዚዳንት ማክሮን በደህንነት ስጋት የጉብኝት ጊዜያቸውን አሳጥረው ከኢትዮጵያ መውጣታቸው ተገለጸ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለአንድ ቀን ተኩል የታቀደ የስራ ጉብኝት ለማድረግ ትናንት አዲስ አበባ ገብተው ነበር። አብይ እኚህን እንደ እርሳቸው ህዝባዊነት የሚያጠቃቸውን የፈረንሳይ መሪ የግል ወዳጄ ናቸው ሲሉ ተደምጠዋል። የብልጽግናው መሪ አብይ አህመድ አሊ ከቢንዛይድ እስከ ማክሮን፣ ከኢሳያስ እስከ ማጆው የአገራት መሪዎችን የግል ወዳጃቸው ማድረግ እንጂ ሀገራትን ከሀገራት ጋር በመርህ የሚያስተሳስር ዲፕሎማሲን ሲከተሉ አይስተዋሉም። በዚህ የግል ወዳጅነታቸው ደግሞ ሀገርን ከመሸጥና ህዝብን በጦርነት ከመማገድ የዘለለ ፖለቲካዊ ትርፍ ለኢትዮጵያ አስገኝተው አያውቁም። በዚህም ኢትዮጵያን አሁን ላይ ከከተቱበት አዘቅትና ከፍተኛ ስጋት የተነሳ የየትኛውም አገር መሪ የመጎብኘት ፍላጎት እንደሌለው ይታወቃል። በዚህም አብይ የግል ጓደኛ የሚሏቸውንና በቀንዱ ቀጠና ተቀባይነትና ማረፊያ ያጡትን ኢማኑኤል ማክሮንን በተማጽኖ ወደ አዲስ አበባ አስመጥተዋል። በዚህም ወደ ኢትዮጵያ ሲመጡ የጉብኝት ፕሮግራማቸው የሚያሳየው ቅዳሜ ማምሻውን ገብተው እሁድ ውለው ብሔራዊውን ቤተ መንግስት መርቀውና ላሊበላን ሳይቀር ጎብኝተው ለመመለስ አስበው ነበር። ነገር ግን ወደ ኢትዮጵያ እየበረሩ ሳለ ብዙ የደህንነት መረጃ እንደደረሷቸውና በጉብኝቱም ኢትዮጵያውያን እንደማይደሰቱ ይነገራቸዋል። በዚህም መሰረት ጉዞውንና ጉብኝቱን ዳግም በማጤንና ማስተካከያ ማድረግ አስፈልጓቸው ለአንድ ቀን ተኩል ታቅዶ የነበረውን ጉዞ ከ4 ሰዓት በታች እንዲጠናቀቅ አድርገውታል። በዚህም ትናንት ቅዳሜ ከምሽቱ 11 ሰዓት አዲስ አበባ ገብተው ምሽት 3 ሰዓት ላይ አገሪቱን ለቀው ወጥተዋል። አወጣጣቸውም ጥድፊያ የተሞላበትና በከተማዋ የማደር እንኳን ፍላጎት ያልታየበት መሆኑ ተሰምቷል። ከአብይ ጋር 45 ደቂቃ፣ ከአዳነች ጋር በጥድፊያ ለ30 ደቂቃ የቆየ መግለጫ ሰጥተውና አድዋ ሙዚየምንና ቤተ መንግስቱን ጎብኝተው ሹልክ ብለው ወጥተዋል። እንኳን ላሊበላን ሊጎበኙ አዲስ አበባ የብሔራዊ ቤተ መንግስትንም ሳይመርቁ መውጣታቸውም ነው የተገለጸው። በአንጻሩ ራሳቸው አብይ አህመድ ይህን ቤተ መንግስት ማክሮን በሌሉበት መርቀውታል። በሌላ በኩል ደግሞ ማክሮን ላሊበላን መጎብኘት እንዳያስቡና አብይ አይደለም የፈረንሳይን ፕሬዚዳንት ይዘው ይቅርና ራሳቸውን ችለው እንኳን ወደ ቀጠናው እንደማይሄዱ ተነግሯቸው ቀርተዋል ተብሏል። ላሊበላና ዙሪያው በፋኖ ቁጥጥር ስር ነው፣ በማንኛውም ሰዓት ሊገባ ይችላል የሚል ጥሪ እንደደረሳቸውም ተነግሯል። አገዛዙ ደግሞ ሰሞኑን በላሊበላ ፋኖን አጠፋለሁ ብሎ ብዙ መከራ ሲያደርግ የነበረውም ለዚሁ ለማክሮን ጉብኝት መንገድ ጥርጊያ ተብሎ ነበር። ፋኖች አብይ አህመድ ወደ ስፍራው ሲልኩት የነበረውን ሰራዊት ከነ አዛዦቻቸው ሲያደባዩቸው ከርመዋል። ለፕሬዝዳንትነት የተወዳደሩት አቶ ዱቤ ጅሎ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል ሲሉ ጠየቁ። በትናንትናው ዕለት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንት ምርጫ አካሂዶ ነበር። በዚህም አትሌት ስለሺ ስህንን ፕሬዝዳንት አድርገው ሲሾም እነ መሰረት ደፋርን ደግሞ ስራ አስፈጻሚ አድርጎ መርጧል። ይህም ምርጫ አስመልክቶ የተለያዩ ሀሳቦች እየተሰጡ መሆናቸውም ታውቋል። በዚህም በአትሌቲክሱ ዘርፍ ስማቸው የሚታወቀው አቶ ዱቤ ጅሎ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል? ድምፅ ካልሰጠኝ ታዲያ ለምን ወከለኝ? የሚል ቅሬታ አቅርበዋል። ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት ምርጫ ከአዲስ አበባ ከተማ አስተዳደር ተወክለው በእጩነት የተወዳደሩት የተከበሩ አቶ ዱቤ ጅሎ ምርጫው ፍትሐዊ አይደለም ሲሉም ተሰምተዋል። ምርጫው አልቋል አትሂዱ ተብሎ ተነግሮኝ ነበር ያሉት አቶ ዱቤ በጉባኤው ያጋጠመኝም ይኸው ነው ብለዋል። አቶ ዱቤ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል ያሉ ሲሆን ድምፅ ካልሰጠኝ ታዲያ ለምን ወከለኝ ሲሉ ጠይቀዋል። በሀገር ላይ ደባ እየተሰራ ነው፣ ምርጫው ፍትሐዊ ነው ብሎ ለመቀበል ይቸግረኛል፣ የቡድንተኝነት ስራ ነው እየተሰራው ሲሉ ሁኔታውን ገልጸዋል። ለተመረጡት ኃላፊዎች መልካም እድል እንደሚመኙ የገለጹት አቶ ዱቤ ጅሎ እንደዚህ አይነት ነገሮች መኖራቸው ለወደፊት ለስፖርቱ አደገኛ ነው ብለዋል። የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ወክሏቸው ለፕሬዝዳንትነት የተወዳደሩት የተከበሩ አቶ ዱቤ ጅሎ በምርጫው ምንም ድምፅ አላገኙም። ዘለንስኪ የዩክሬን የኔቶ አባልነት የሚሳካ ነው ሲሉ ገለጹ። የዩክሬን የኔቶ አባልነት የሚሳካ ነው፣ ነገር ግን ኪየቭ አጋሮቿን ማሳመን ይኖርባታል ሲሉ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በዛሬው ዕለት ለዲፕሎማቶች ባሰሙት ንግግር ገልጸዋል። ዩክሬን ኔቶ የአባልነት ግብዣ እንዲያቀርብላት በተደጋጋሚ ጠይቃለች። የምዕራባውያን ወታደራዊ ጥምረት የሆነው ኔቶ ዩክሬን አንድ ቀን ወደ ጥምረቱ እንደምትቀላቀል ቢገልጽም መቼና እንዴት የሚለውን ግልጽ አላደረገም። ሞስኮ በየካቲት 2022 ልዩ ያለችውን ወታደራዊ ዘመቻ በዩክሬን ላይ እንድትከፍት ምክንያት የሆናት ዩክሬን ኔቶን ልትቀላቀል ትችላለች የሚለው ስጋት ነው። ዩክሬን ከሩሲያ ጋር ስምምነት የምትደርስ ከሆነ ሩሲያ በድጋሚ እንዳታጠቃት የኔቶ አባል እንድትሆን ወይም የደህንነት ዋስትና እንዲሰጣት ትፈልጋለች። ዩክሬን ወደ ጥምረቱ የምትቀላቀለው በፖለቲካዊ ውሳኔ መሆኑን እንረዳለን ሲሉ ዘለንስኪ በኪየቭ በነበረው ስብሰባ ለዲፕሎማቶች ተናግረዋል። የዩክሬን ወደ ጥምረቱ መቀላቀል የሚሳካ ነው፣ ነገር ግን ሊሳካ የሚችለው አስፈላጊ በሆኑ በሁሉም መንገዶች ስንታገል ነው ብለዋል። ዘለንስኪ አጋሮቻቸው ዩክሬንን ለኔቶ ምን እንደምታበረክትና በጥምረቱ ውስጥ የዩክሬን አባልነት ዓለም አቀፍ ግንኙነትን እንደሚያረጋጋ ማወቅ አለባቸው ብለዋል። ባለፈው ሳምንት ፕሬዚዳንት ዘለንስኪ የአውሮፓ ሀገራት ከሩሲያ ጋር ያለው ጦርነት ካበቃ በኋላ የደህንነት ዋስትና እንዲሰጧት ጠይቀዋል። ዘለንስኪ እንዳሉት ኪየቭ ወደ ኔቶ መቀላቀል የምትፈልገው ሩሲያ በድጋሚ ጥቃት እንዳትሰነዝርባት ነው። ሩሲያ ጦርነቱ የሚቆመው ኪየቭ ኔቶን የመቀላቀል ሀሳቧን ስትተውና ሩሲያ በከፊል የያዘቻቸውን የምዕራብ ዩክሬን ግዛቶች አሳልፋ ከሰጠች ነው የሚል ቅድመ ሁኔታ አስቀምጣለች። ነገር ግን ዩክሬን ይህን የሩሲያ ቅድመ ሁኔታ እጅ እንደ መስጠት እንደምትቆጥረውና እንደማትቀበለው በተደጋጋሚ ገልጻለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።